ኢትዮጵያ ለአፍሪካ ሀገራትም ሆነ ለመላው ጥቁር ሕዝቦች የነጻነት ተምሳሌት ሆና የቆየች ታላቅ ሀገር ናት። የኢትዮጵያ ቅኝ አለመገዛት የሚያንገበግባቸው አንዳንድ ምዕራባውያን ሀገራት ደግሞ ከውስጥ ባንዳዎች ጋር በመሆን ኢትዮጵያን ለማፈራረስ የሚያሴሩት ሴራ በሕዝቦቿ አንድነት እየመከነ ይገኛል። አሸባሪዎቹ ትህነግና ሸኔ ሀገር ለማፈራረስ የሚያደርጉትን እንቅስቃሴ የሀገር መከላከያ ሰራዊት፣ የክልል ጸጥታ ኃይሎችና ሕዝቡ በጋራ እየመከቱት ይገኛሉ። በዚህም ቡድኖቹ በሰራዊቱ እየተደመሰሱና ከባድ ምት እያረፈባቸው ለኢትዮጵያ ሕልውና ስጋት እንዳይሆኑ እየተደረገ ነው። የጋምቤላ ከተማ ነዋሪዎችም በዚሁ ዘመቻ ወቅት ከሀገር መከላከያ ሰራዊት ጋር በመሆን አሸባሪ ቡድኖቹን ለመደምሰስ ቁርጠኛ መሆናቸውን የተናገሩት።
ጋምቤላ ውስጥ በጣም ድጋፍ ያደረጉ ነው፣ በብዙ ነገር ማለት ነው። ከብቱም በጎችም እየሰጠ ነው ሁሌም ማለት ነው። ያው በጣም ቁርጠኝነት እንዳለው committed፣ በጣም committed እንደሆነ ነው ማየት የጋምቤላ ህዝብ ማለት ነው። ከአመራሮች ጀምሮ እስከ ቤተሰብ ውስጥ ማለት ነው። በጣም ቁርጠኝነት አላቸው በጣም።
አጥፊ መሆኑ ሁሉም አውቆታል። የጋምቤላ ህዝብ ይህን ነገር እንደሚያወግዘው የታመነ ነው እና ተባብረን እናጠፋዋለን። ወጣቱ፣ የጋምቤላ ህዝብ ወጣቶች ሁሉም ተባብረን እንደምናጠፋው ተስፋ አደርጋለሁ እና መንገዱም ጀምረነዋል። በቅርብ ጊዜ እንደሚሆን አረጋግጣለሁ።
የበሉበትን ወጨት ሰባሪ የሆኑትን የጥፋት ኃይሎች ግብአተ መሬታቸውን ለማፋጠንና የውጭ ጠላቶችን የተንኮል ሴራ ለማክሸፍ ሁሉም ኢትዮጵያዊ አንድነቱን ከመቼውም ጊዜ በላይ ማጠናከር ወቅቱ የሚጠይቀው የቤት ስራ ነው ሲሉም ነዋሪዎቹ ይናገራሉ።
ያው የሰላም አስከባሪነቱ ኢትዮጵያ አንድ ላይ ሆነን ተነስተን ያለው ችግሮችን መፈታት የጋራ ርብርብ ይፈልገናል። ሁላችንም ከተነሳን ርብርቡን ያለው ችግሮችን ለመፈታት ይቀላል። በአንድ ሰው ሳይሆን በአጠቃላይ ኢትዮጵያዊ ለኢትዮጵያዊነታችን ለሀገራችን ስም ስንል ያው እንግዲህ አንድ ላይ ተነስተን ችግሩ የሚቀረፍበት መንገድ እንድናመቻች ይወዳሉ።
ሁሉም ኢትዮጵያዎች ወይም ኢትዮጵያውያን የሆነ አባልና ባልደረቦቻችን ያው ከመከላከያ ጎኖቹ ጋር ሁላችንን ጠንከር አድርገን እንድንቆም ማስተላልፈው መልእክት እፈልጋለሁ። ለምን የሀገር መከላከያ የሁላችን ጠንካርነት ነው። የሁላችን ደግሞ ለሁሉም የሚመጣ መጥፎ ነገር support የሚያደርግን ሰዎች እነሱ ብቻ ስለሆነ፣ ስለዚህ ከኛ ለሁላችን ደግሞ ከመከላከያ ጎን ጠንከር አድርገን መቆም አለብን።
የኢትዮጵያን ሉዓላዊነት፣ ሕልውናና የግዛት አንድነት ለማስከበር በግንባር በመሰለፍ መተኪያ የሌላት ሕይወቱን እየሰጠ ላለው የጸጥታ ኃይል ሁሉም ኢትዮጵያዊ ድጋፉን አጠናክሮ ሊቀጥል ይገባል ሲሉ ነዋሪዎቹ መልእክታቸውን አስተላልፈዋል።